እንደምን አምሽታችኋል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ላሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። በአማራ ክልል ጎጃም በዛሬው ዕለት በበርካታ አካባቢዎች ውጊያዎች መቀስቀሳቸው ተሰምቷል። የፋኖ ኃይሎችም ወደ ተለያዩ የጎጃም ከተሞች እየገቡ መሆናቸውን ሲናገሩ፣ የአገር መከላከያ ሰራዊት በበኩሉ በጎጃም ቀጠና የሚንቀሳቀሱ የፋኖ ታጣቂዎች ተዳክመዋል ሲል ተደምጧል። ይህ በእንዲህ እንዳለ ከሰሞኑ ለመንግስት ኃይሎች እጅ ሰጥተዋል ስለተባሉት አቶ አሰግድ ጉዳይ ብርጋዴር ጀነራል ተፈራ ማሞ አስተያየታቸውን ሰጥተዋል። ከክልሉ ነባራዊ ሁኔታ ጋር ተያይዞ የሃይማኖት አባቶች፣ ትልልቅ እናቶች፣ በእድሜ የበሰሉ አባቶች በጉልበታቸው ተንበርክከው እንዲሄዱ እንደተገደዱ የሚያሳይ ቪዲዮ በማህበራዊ ሚዲያ ሲሰራጭ ተስተውሏል። ጉዳዩን አስመልክቶም አዲስ ነገር ተሰምቷል። ትሰሙታላችሁ። በኤርትራ የሱዳን አምባሳደር በ2 ሰዓታት ውስጥ ሀገሪቱን ለቀው እንዲወጡ ታዘዙ። የኤርትራ መንግስት ለሱዳናዊ አምባሳደር ካሊድ አባስ በ72 ሰዓታት ውስጥ ግዛቱን ለቀው እንዲወጡ ትዕዛዝ መስጠቱን ተከትሎ በቀጠናው ያለው ውጥረት እየተባባሰ ነው የሚገኘው። ይህ በእንዲህ እንዳለ ኢትዮጵያንና ሱዳን በሚያዋስነው የቤንሻንጉል ጉሙዝ ቀጠና የሱዳኑ ጦርነት ወደ ቤንሻንጉል ጉሙዝ ክልል እየገፋ መሆኑን የሚገልጽ መረጃ ተሰራጭቷል። እንመለስበታለን። በትግራይ የታወጀውን ዘመቻ ተከትሎ ባለስልጣናት እየታደኑ ነው። ጌታቸው ረዳ ኦፕሬሽኑ የወሰደውን ያህል ጊዜ ይውሰድ፣ ተጠናክሮ ይቀጥላል ሲሉ ዝተዋል። እነዚህንና ሌሎች መረጃዎችን በመረጃ ጥንቅራችን አካተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ ዝርዝሩ እናምራ። በኤርትራ የሱዳን አምባሳደር በ72 ሰዓታት ሀገሪቱን ለቀው እንዲወጡ ታዘዙ። ኤርትራ የሱዳን ዲፕሎማት ከሀገሪቱ ለቀው እንዲወጡ ማዘዟን የተለያዩ መገናኛ ብዙሃን እየዘገቡት ነው። የሱዳን አልሻራቅ የተሰኘው የዜና ምንጭ በኤክስ የማህበራዊ ገጹ ይፋ እንዳደረገው የኤርትራው አገዛዝ ለሱዳናዊ አምባሳደር ካሊድ አባስ በ72 ሰዓታት ውስጥ ግዛቱን ለቀው እንዲወጡ ትዕዛዝ መስጠቱን ዘግቧል። ኤርትራ የሱዳኑን አምባሳደር ከሀገሯ ለማባረር የወሰነችው ለሱዳን ጦርና በካርቱም በእስላማዊ ብርጌዱ ስር እንዲሰሩ ወጣት ኤርትራውያንን የመመልመል ሙከራ ሲያደርጉ ደርሶባቸው ነው ሲል ከሱዳኑ ፈጥኖ ደራሽ ኃይል ጋር ግንኙነት እንዳለው የተገለጸው ዋድ አል ቡሃንያ የተሰኘው መገናኛ ብዙሃን ዘግቧል። በሱዳን ጦር ኃይልና በፈጥኖ ደራሽ ኃይል መካከል ጦርነት ከተጀመረ ወዲህም የሱዳን ወታደራዊ መንግስትና ኤርትራ መልካም ግንኙነት እንደቀጠለ መሆኑን ዘገባው አውስቷል። ኤርትራ በተለያዩ ጊዜያት የሱዳን ጦርን የሚደግፉ ቡድኖች በግዛቷ እንዲሰለጥኑ ፈቅዳለች በሚል ክስ እንደሚቀርብባትም ነው ዘገባው ያካተተው። ይህ በእንዲህ እንዳለ ኢትዮጵያንና ሱዳንን በሚያዋስነው የቤኒሻንጉል ጉሙዝ ቀጠና ጦርነቱ ወደ ቤኒሻንጉል ጉሙዝ ክልል እየገሰገሰ ስለመሆኑ ተሰምቷል። በሱዳን ለረዥም ጊዜ የኖሩና የኢትዮ ሱዳን ድንበር አካባቢን ጂኦፖለቲካዊ ሁኔታ በቅርበት የሚያውቁት አቶ ተስፉ የሺወንድ የተባሉ የፖለቲካ ተንታኝ ለሪፖርተር ጋዜጣ በሰጡት አስተያየት ምናልባት በቤኒሻንጉል ጉሙዝ ድንበር አቅጣጫ ስጋት አለ፣ ለቤኒሻንጉል አዋሳኝ የሆነውን የስናር ግዛት ዋና ከተማ ሲንጃን ተቃዋሚዎች ተቆጣጥረውታል በማለት የሱዳኑ ግጭት ወደ ኢትዮጵያ ድንበር እየሰፋ ስለመሆኑ ተናግረዋል። የሱዳን ጦርነት ከተጀመረ አንድ ዓመቱን ያስቆጠረ ሲሆን ጦርነቱ የ4.9 ሚሊዮኖች መኖሪያ የሆነችውን ዋና ከተማ ካርቱም ከተማን አውድሞ የዳርፉር፣ የአልጀዚራ እና የኮርዶቫ ግዛቶች ከተሞችንም አውድሟል። በሱዳን አሁን ወደ 10.5 ሚሊዮን ዜጎች ከቀያቸው የተፈናቀሉ ሲሆን ወደ 2 ሚሊዮን ዜጎች ደግሞ ወደ ጎረቤት አገሮች ተሰደዋል። ድንበር የለሽ የሐኪሞች ማህበር ከትናንት በስቲያ ባወጣው ሪፖርቱም የሱዳን ቀውስን አሰቃቂ ብሎታል። ከሀገሪቱ አጠቃላይ ሕዝብ ውስጥ 13% ከቤት ንብረትና ከቀዬው ለመፈናቀል የተገደደ ነው ብሎታል። በሱዳን የጦርነት ሰለባ የሆኑ ከ500 ሺህ በላይ ሰዎችን እንዳከመ የሚናገረው ድርጅቱ ከሶስት ሱዳናዊ አንዱ በጦርነት ለጉዳት ተጋላጭ መሆኑ በአሳሳቢነት አስቀምጦታል። በአማራ ክልል በጎጃም በበርካታ አካባቢዎች በዛሬው ዕለት ከባድ ውጊያ መቀስቀሱ ተሰማ። የፋኖ ኃይሎችም ወደ ተለያዩ የጎጃም ከተሞች እየገቡ መሆናቸውን ሲናገሩ፣ የሀገር መከላከያ ሰራዊት በበኩሉ በጎጃም ቀጠና የሚንቀሳቀሱ የፋኖ ታጣቂዎች ላይ ተዳክመዋል፣ ከባድ ምትም አሳርፌባቸዋለሁ ሲል ተደምጧል። ይህ በእንዲህ እንዳለ ከሰሞኑ ለመንግስት ኃይሎች እጃቸውን ስለሰጡት አሰግድ መኮንን ጀነራል ተፈራ ማሞ አስተያየታቸውን ሰጥተዋል። አንድ ዓመቱን የተሻገረው የአማራ ክልሉ ውጊያ ከተሞች በዛሬው ዕለት የቀጠለ ሲሆን አማኑኤል፣ ቋሪት፣ ደንበጫ፣ አስተሪዮ ጠንካራ ውጊያ ከተደረገባቸው ከተሞች መካከል ይጠቀሳሉ። የፋኖ ኃይሎችም ወደ አማኑኤል ከተማ መግባታቸውን የተናገሩ ሲሆን በአማኑኤል ከተማ ዙሪያም ከባድ ውጊያ እየተደረገ ስለመሆኑ ተሰምቷል። በተመሳሳይ በደብረ ማርቆስ ከተማ አቅራቢያ ባሉ ቀበሌዎችም በፋኖ ኃይሎችና በመንግስት የጸጥታ አካላት መካከል ጠንካራ ውጊያ እየተደረገ መሆኑን የተሰማው። በዛሬው ዕለት በበርካታ የጎጃም አካባቢዎች ላይ ተቀስቅሷል በተባለ ውጊያም ከባድ ቁሳዊና ሰብአዊ ጉዳት መድረሱን መረጃዎች አመላክተዋል። ይህ በእንዲህ እንዳለ ከሰሞኑ የሃይማኖት አባቶች፣ ትልልቅ እናቶች፣ በእድሜ የበሰሉ አባቶች በጉልበታቸው ተንበርክኮ እንዲሄዱ እንደተገደዱ የሚያሳይ ቪዲዮ በማህበራዊ ሚዲያ መሰራጨቱ አነጋጋሪ ነበር። ተንበርክከው እንዲሄዱ የተገደዱትም ሰዎችም በቅርቡ የተቋቋመው የአማራ ክልል የሰላም ካውንስል አባላት እንደሆኑ ተደርጎ ነው በማህበራዊ ሚዲያ ወሬው የተራወጠው። ድርጊቱን ፈጻሚዎቹ የፋኖ ታጣቂዎች ናቸው የተባለ ሲሆን ድርጊቱ የተፈጸመበት ቦታ ደግሞ በጎጃም ነው። ይህንኑ ቪዲዮ የተመለከቱ ሰዎችም በእናቶችና በሃይማኖት አባቶች ላይ በተፈጸመው ድርጊት ብስጭትና በሀዘን የተቀላቀለበት አስተያየት እየሰጡ ናቸው። በጉዳዩ ላይ የአማራ ክልል የሰላም ካውንስል አስተያየቱን ሰጥቷል። ካውንስሉ ድርጊቱ ተፈጽሟል፣ ድርጊቱ የተፈጸመባቸው ግን የኛ አባላት አይደሉም ብሏል። የካውንስሉ ሰዎች አይደሉም ያሉት የካውንስሉ የህዝብ ግንኙነት አቶ እያቸው ተሻለ ሲጀመር ደቡብ ሜጫ ላይ ነው ድርጊቱ የተፈጸመው ብለዋል። ደቡብ ሜጫ ደግሞ በፋኖ እጅ ስላለ ገና በቀጣይ ከፋኖ ጋር ተነጋግረን ነው ካውንስል ልናቋቁም እያሰብን ነበር እንጂ የሰላም ካውንስል አልተቋቋመም እዛ ቦታ ብለዋል። ስለዚህ ባለን መረጃ የሆነ የጤና ፓኬጅ NGO ውስጥ ያለ ተቋም ስብሰባ ጠርቷቸው እንደነበር ነው እንጂ ገና ካውንስል እዛ ወረዳ አልተቋቋመም፣ እኛም አልጠራንም፣ የኛ አባልም አይደሉም ብለዋል። ቪዲዮን ለሌላ ሽፋን የተጠቀሙት የሚሉ የካውንስሉ ቃል አቀባይ እንደተሳሳቱ ስላወቁ ነው የሰላም ካውንስሉ ያሉት እንጂ አልተቋቋመም፣ ሲጀመር ገና ከፋኖ ጋር ተነጋግረን ነው በቀጣይ ልናቋቁም ያሰብነው ብለዋል። የተሰራጨው ቪዲዮ የሰዎችን ማንነት በግልጽ ያሳያል። ቪዲዮውን አይታችሁት ነበር ወይ የሚል ጥያቄም ቀርቦላቸዋል። ይሁንና ግን የመብት ጥሰት የተፈጸመባቸው አካላት የሰላም ካውንስሉ አባላት እንዳይደሉ ተናግረዋል። በሌላ በኩል የአማራ ክልል በሰጠው መግለጫ በቪዲዮ የሚታየው የሰሜን ጎጃም ዞን በደቡብ ሜጫ ወረዳ ልዩ ስሙ ገርጨጭ በሚባል አካባቢ ነዋሪ ናቸው ብሏል። ለተለያዩ ስራዎች ባህር ዳር ከተማ ደርሰው ሲመለሱ የሰላም ኮሚቴ አባላት ለመሆን ነው በሚል ምክንያት መያዛቸውን፣ በእንብርክክ እንዲሄዱ መደረጋቸውን፣ ከተያዙት ውስጥም የተገደሉ እንዳሉ ገልጿል። ከተገደሉት ውስጥ የወረዳ ቤተ ክህነት ስራ አስኪያጅ መርጌታ ግሩም፣ የሀገር ሽማግሌ አቶ አዘን አድማሱ፣ የሀገር ሽማግሌ አቶ አስማማው አቤ፣ ወይዘሮ የኔ አየው ዳኘው የተባሉ የከተማው ነዋሪ ይገኙበታል ብሏል። ክልሉ በትግራይ የታወጀውን ዘመቻ ተከትሎ ባለስልጣናት እየታደኑ ነው። ጌታቸው ረዳ ኦፕሬሽኑ የወሰደውን ያህል ጊዜ ውስጥ ተጠናክሮ ይቀጥላል ሲሉ ዝተዋል። በትግራይ ክልል በተጀመረ የህግ ማስከበር ዘመቻ ባለስልጣናትን ጨምሮ በርካቶች በቁጥጥር ስር እየዋሉ ነው። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝዳንትና የሰላምና ጸጥታ ካቢኔ ኃላፊ ሌተናል ጀነራል ታደሰ ወረደ ትናንት በሰጡት መግለጫ በክልሉ የሚፈጸሙ ወንጀሎች እየተበራከቱ መሆናቸውንና ጊዜያዊ አስተዳደሩ የህግ ማስከበር ዘመቻውን አጠናክሮ እንደሚቀጥል ገልጸዋል። ህግ የማስከበር ዘመቻውን የሚያስፈጽም ግብረ ኃይል መቋቋሙን፣ ግብረ ኃይሉ የክልሉ ዋና ከተማና የህገ ወጥ ብረታ ብረት መውጫና መግቢያ የሆነችውን መቀሌ ከተማን ማዕከል አድርጎ እየሰራም እንደሆነ ገልጸዋል። ግብረ ኃይሉ በዋናነት በህገ ወጥ የብረታ ብረት ንግድ ላይ የተሰማሩ አካላትን በቁጥጥር ስር እየዋለ መሆኑን ነው ምክትል ፕሬዚዳንቱ የጠቆሙት። የክልሉ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ በበኩላቸው በወንጀሉ የተሳተፉ ሁሉም የመንግስት ኃላፊዎች ናቸው ማለት ባይሆንም የመንግስት ኃላፊዎች ወይም የሆነ ኃላፊነት ቦታ ላይ ያሉ ሰዎች ጋር የሚያያዝበት እድል ሰፊ ነው ሲሉ ገልጸዋል። አክለውም ኦፕሬሽኑ ከተጀመረበት ጊዜ ጀምሮ የወሰደውን ያህል ጊዜ ቢወስድም በሚቀጥሉት ሳምንታትም ተጠናክሮ እንደሚቀጥል ይፋ አድርጓል። የማጣራት ሂደት ጊዜ ይወስዳል። ስለዚህ በቂ ማስረጃ አለ ብለን ፍርድ ቤት ሲቀርብ ምን ይሆናል የሚለውን አብረን እናየዋለን ብሏል። በቁጥጥር ስር እንዲውሉ እየተደረጉ ካሉ አካላት መካከልም በህገወጥ የሰዎች ዝውውር፣ የመሬት ወረራና የኮንትሮባንድ ንግድ ላይ የተሰማሩ ጭምር መሆናቸውን ጀነራል ታደሰ በመግለጫቸው አስታውቀዋል። ከእነዚህ አካላት መካከልም ባለስልጣናት አሉ ነው ያሉት። እየተካሄደ ባለው ህግ የማስከበር ዘመቻ ምን ያህል ተጠርጣሪዎች በቁጥጥር ስር እንደዋሉ ሪፖርተር ጋዜጣ ጥያቄ ያቀረበላቸው አቶ ጌታቸው በበኩላቸው ኦፕሬሽኑ ገና በሂደት ላይ ያለ በመሆኑና ጉዳዩን አስመልክቶ ዝርዝር ሪፖርት ባለመዘጋጀቱ መግለጽ እቸገራለሁ ብለዋል። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን ያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ምሽት።